የኢትዮጵያን የልማት እቅድ ለማሳካትና ከተደቀኑባት ችግሮች እንድትወጣ የዜጎች የነቃ ተሳትፎና ትብብር ወሳኝ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አመራርና ሰራተኞች ገለጹ። የጽሕፈት ቤቱ ሰራተኞች ባለፉት ሶስት ዙሮች አሻራቸውን ማሳረፋቸውን አስታውሰው በአራተኛው ዙርም ለዚሁ መርሃ ግብር ስኬት እየሰሩ መሆኑን ገልጸዋል። በጠቅላይ ሚኒስትር ጽሕፈት ቤት የአገልግሎቶችና መልካም አስተዳደር ክትትል ዘርፍ ሚኒስትር ዴኤታ አለም ፀሐይ ጳውሎስ በአረንጓዴ አሻራ መርሃ ግብር እያንዳንዱ ሰራተኛ 100 ችግኞችን እንዲተክል እቅድ መያዙን ገልጸዋል። በዚህም መሰረት የእቅዱ አካል የሆነው የመጀመሪያው ዙር የችግኝ ተከላ የተካሄደ ሲሆን እያንዳንዱ ሰራተኛ 25 ችግኞችን መትከላቸውን ጠቁመው እስከ ሐምሌ 30 እቅዱን ለማሳካት እንደሚሰራ አረጋግጠዋል። በመጀመሪያዎቹ ሶስት ዙሮች የተተከሉ ችግኞችን በመንከባከብ እንዲያድጉ መደረጉን ጠቅሰው በቀጣይም በበጋ ወራት ውሃ የማጠጣትና ችግኞቹን የመንከባከብ ስራ እንደሚቀጥል ገልጸዋል። በጠቅላይ ሚኒስትር ጽሕፈት ቤት የሕግ አስተያየትና የዓለም አቀፍ ሕግ ጉዳዮች ዳይሬክተር አብነት ዘርፉ የኢትዮጵያን የልማት እቅድ ለማሳካትና ከተደቀኑባት የተለያዩ ችግሮች እንድትሻገር የዜጎች የነቃ ተሳትፎና ትብብር ወሳኝ መሆኑን ገልጸዋል። በችግኝ ተከላው የተሳተፉት የጽሕፈት ቤቱ ሰራተኞችም የደን ልማት የእያንዳንዱን ፍጡር የሕይወት መሰረት በመሆኑ ለልማቱ ስኬት የጋራ ጥረት ማድረግ አለብን ብለዋል። ከዚህ ቀደም የተተከሉ ችግኞችን በመንከባከብ እንዲያድጉ ማድረጋቸውን ገልጸው ዘንድሮም ለተመሳሳይ ተግባር መዘጋጀታቸውን ተናግረዋል። በኢትዮጵያ በ4 ዓመታት 20 ቢሊዮን ችግኞች ለመትከል ታቅዶ ባለፉት 3 ዓመታት 18 ቢሊዮን ችግኞች ተተክለዋል።